አዎ እንግዲህ ብስምላህ ምንድን ነው ወራቤ ማለት የስልጤ ሕዝብ መገለጫ ናት። ወራቤ አባቴን አያቴን በነግርም ከወራቤ መጣው ካልኩ ወራቤ አምራ ደምቃ ቀድማኝ ከሄደች ሌላ ስም መጥቀስ አያስፈልግም። ወራቤ ውብ ሆና አድጋ ተሻሽላ ከሄደች የስልጤ ሕዝብ በየትኛውም ቦታ አይደለም እሱ ወራቤ የሚኖር ሌላም ቢሆን ይዋብበታል፣ ይደምቅበታል የሚል ነገር አለ። ምንድነው ቀደም ሲል በነበረው የአኗኗር ዘይቤ ከተማ አልነበረንም። ሀብታሞች ወደ ገጠር ይመጡና ቤተሰብን ይዘይሩና አድሮ ውሎ ይሄዱ ነበር። አሁን ቦሌ የሚወለደው ልጅ የሆነ ቦታ የሚወለደው ልጅ ቀጥታ ወደ እንግሊዝ ወደ ፈረንሳይ ነው የሚሄደው። የአባቱን አገር ሊያቅ አይደለም። አባቱ አሁን ካልሰራለት፣ አባቱ አሁን ካልሰራለት የት ነህ? ቦሌ ነኝ ነው የሚለው። የት ነህ? ፈረንሳይ ለጋሲዮን ሲኤምሲ ተወለድኩ ነው የሚለው። አባቱ ግን ጥሩ ቅርስ እዚህ ካስቀመጠለት ቢያንስ እንኳን ሲጣሉ ለመከራከር ይመጣሉ፣ ያውቃሉ ሀገራቸው። እንደኔ እምነት ከሆነ ሀጂ ፈድሉ ምን አሉ? ሆሳና ሄድኩኝ አንድ ፎቅ አየሁኝ አሉ። አዋሳ ሄጄ አንድ አይቻለሁ፣ ቡታጀራ ሁለት አይቻለሁ። በአመት አመት አንዳንድ ፎቅ ሰርቼ ቶሎ ደርሳለሁኝ አሉ። አደርሰዋለሁ እዛ ድረስ እልሙ ወስጣችኋል። አንድ ነገር ሊያሳዩን ስለፈለጉ ነው እዛ ቅበሩኝ አሉት። አሁን የስልጤ ተወላጅ ባለሀብቱ ቢያንስ ቢያንስ እኮ ዘመናዊ ቪላዎችን እንኳን ሰርቶ አረፋ አንድ ቀን መጥቶ እኔ አረፋ የትም ሀረሪ ነው ድሬዳዋ ምን ይሁን አንድ ቀን ወራቤ ላይ መጥቶ አድሮ አረፋውን በልቶ ቢሄድ አባቱን ከዘየረ እኩል ነው። አባቱን ከዘየረ ምክንያቱም የስልጤ political economy ው እኛ በደረስንበት ሰዓት የሸዋ ሰብ ምን ባለ ይሉና ነበር። ስለ ስልጤ አሁን ወደ ፓርቲ እንትኖቹ ሳሞገድ ምናምን ሲባል የሸዋ ሰብ ምን ባለ ምክንያት የስልጤ political economy በባለ ሀብቱ በከተማ ሰው ነው የተመሰረተው። የሌሎች ብሔረሰቦችን political economy ያቸው በምሁር ላይ ነው የነበረው። ለዚህም ነው ትንሽ balance ኡን ያልጠበቀ ነገር ተፈጥሮብን የአዲስ አበባው ሰው ጉድግ ውስጥ ገብቶ የአገር ቤቱ አልቀበልም አለ። የአዲስ አበባ ሰው ምናምን የሸዎች ምናምን እያሉ እና አሁንም ያ ስለሆነ የመቀየር ግዴታ አለበት፣ የመቀየር ግዴታ አለብን ወራቤን። እና ወራቤ አጂፈሉ ደረቅ ወደብ እናደርጋታለን። በቀጥታ ከጅቡቲ የተጫነውን ዕቃ እዚህ አራግፈዋለሁ። የመጋዘን ኪራዩ ይቀንሳል። ከዚሁ እናሰራጫለን የሚል እምነት ነበራቸው እና አሁን ተስፋ አለን። የከተማው ባለሀብት ሙለ ገራድ ብሎ ገራድ ሙስጠፋ ሙለ ገራድ ብሎ መርጧል። ሙለ ገራድ የሚያምረው ውበት የሚኖረው ወራቤ ስታምር ነው። ስለዚህ ገራድ ሙስጠፋ ሙለ ገራድ ብለውታል ስልጤ። ያ ማለት የገራዶች ገራድ አለቃ ነው። በርካታ በሱ በርካታ ጓደኞች፣ በርካታ ባለ ሀብቶች አሉ። ማህበረሰቡ ገራድ ካለው ገራድ ማህበረሰቡን ያሳድጋል። ገራድ ያለው ማህበረሰብ አይራብም። ገራድ ያለው ሰው አይጠማም። ገራድ ያለው ሰው አይጣላም። ስለዚህ አሁን እኔ በዚህ አሁን ተስፋ አለኝ። እነሱም ወደዚህ ከገቡ አሁን ያለው አመራር አስተዳደሩ፣ ከንቲባው ጥሩ ትንሽ እየተንቀሳቀሰ ነው። እኛም ገፍላ ተጫጭኖን ነበር፣ ቤት ውስጥ ነበር። አሁን ወደ ውጭ ወጣን፣ ወደ ወጣትነት እየመጣን ነው። ስለዚህ ተወላጁ ካለው ሀብት አንዴ ሌላ አንድ ባለ ሀብት ነበር መጥቷል በሆነ ጉዳይ። እባክህ አንዳንዴ አመራር የሆነ ሰው ሀብት ጋር ሲጠጋ የራሱን ችግር ይነግራል። እኔ አልነግርም። ከሀብትህ 2% ብቻ ለዚህ ወረዳ ስጥ አልኩት።
2% ብቻ። በኋላ ሂሳብ ሰራና ነገ ቦታ ስጡኝ አለ። እሺ እንሰጥሃለን። ሱጋቶ የሰራውን የእንጨት ፎቅ እየነገርን እንኖርም፣ አንተ ወደ ድንጋይ ቀይረው። በማግስቱ 2% ሰራና አንድ ፎቅ ሰራ። አሁንም ባለ ሀብቶች ከሀብታቸው እንደው ለስልጤ 10% እንኳን ቢሰጡ ይቀይሩታል። ይሄን የሚል እምነት አለ። ጥሩ ደረጃ ነው። አድገናል፣ አድገናል፣ ተለውጠናል። ቀድሞ ብዙ ችግር ነበረብን። ሀብታሞቻችን ራሳቸው በአንድ እጃቸው ወረቀት በአንድ እጃቸው ጉቦ ብር ይሰጡ ነበር። ዛሬ ነፃነት አላቸው። በነፃነት ነው የሚሄዱ። ስለዚህ አካባቢዎችን ማልማት አለበት። አካባቢ ማልማት ማለት ራስን ማልማት ነው። የወራቤ ሆስፒታል ባይኖር በርካታ ቤተሰባቸው ዘመዳቸው ይሄድና ጥቁር አንበሳ ያሳክሙት ነበር፣ ጳውሎስ ያሳክሙት ነበር። ማረፊያው ገለ ማዕት ነገሮችን ቀርፎላቸዋል። እንደዛ ይሄን አካባቢ በኢንዱስትሪ ከቀየሩት ትውልዱም ይቀየራል የሚል ነገር ስላል የታሪክ አደራ አለባችሁ ባለሀብቶች፣ ወራቤን አልሙልን የሚል እምነት አለኝ።
ጀዛከላህ። ሹክረን። እሺ።
እኔ የምለው የለኝም። ገራድ አዝማች ብለውታል። ቅድምም ነግሬሃለሁ። አንኳኩ ይፈልጋል። የሚያንኳኳ በኛ ህዝብ ለሆስፒታል ሊሰራበት በሀገራችን ደረጃ የመጀመሪያው ነው። 2 ሰዓት ባልሞላ ጊዜ ውስጥ በ1 ሰዓት ውስጥ 48 ሚሊዮን ብር ተሰበሰበ። ሸራተን ህዝባችን የመስጠት ችግር የለበትም። 48 ሚሊዮን ብቃት ያለው ቀስቃሽ መሪ ስለነበረ ነው። ማንኳኳት የሚችል፣ ችግርን መግለጽ የሚችል ምላስ ያላቸው መሪዎች ስለነበሩ አንኳኩት። በጥቂት ደቂቃ ውስጥ ያን ብር 48 ሚሊዮን ብር አወጣ። ከዛን ወዲህ ደግሞ 48 ሚሊዮን ሀብታም ተጨምሮበታል። ያኔ በነበረው ሀብታም እንደውም ያሁኑ ከሰራ ያሁኑ መሪ በጣም ቀሎለታል። ያኔ ከነሱ ጊዜ አሁን ቀለዋል። 48 ወጣት ባለሀብቶች አሉ። አንኳኩ ይፈልጋል፣ ቀስቃሽ ናስራ ውስጥ ለውስጥ መንገድ አስፋልት ምናምን ፕሪምፓፓ ቀላል ነው። እኔ አሁን በእኔ እይታ ባለፈውም ጊዜ ካየሁት ከህዝቡ ከማቆም ባለሀብት አንጻር በጣም ተራ ቀላል ነገር ነች። ልናካብደው አይ ብዙ ነገር መስራት ይችላል ስልጤ። እንደ ሀገር እንደ ኢትዮጵያም እኮ እየሰራ ነው ሁሉም ጋር እንደ ሀገር። አንተ እንደ ሀገር ስትገነባ እቺ አካባቢ እንደ ሀገር ወይም እንደ ቤት እንደ መንደር አስፈላጊውን ነገር ስታደርግ፣ እቺ ደግሞ መኖሪያ ቤት ከሆነች፣ ሳሎን ክፍል ከሆነች እንግዳ መቀበያ ነች። የበለጠ እፍ እፍ ትላታለህ ቆሻሻም ካለ። ያ ነው ለስልጤ ወራቤ ማለት። ያን ያውቀዋል። ጠያቂ ይፈልጋል። እያየ ነው ያለ፣ በተግባር እያየ ነው ያሉ ነገሮች። ከዛን ጊዜ ከምስረታው ጀምሮ በመሀል መሀሉም አስተዳደሮችና ከሌና ከሌ አልልም፣ በመሀልም እንቅልፍ የተተኛበት ሰዓት ነበር። አሁን ለምሳሌ ቅርብ ጊዜ ጀምሮ እጅግ በጣም ጥሩ ነገሮች እየታዩ ነው። እንዴ ህዝብ በግለሰቦች ነው የሚሽከረከረው ሲባል እኔ አሁን የማያቸው ነገሮች፣ አሁን ዘይኔ ከመጣ ወዲህ የማያቸው ነገሮች በጣም ነው የገረሙ። እንዴ ለካ ሰው አንኳኩ ይፈልጋል፣ መሪ ይፈልጋል ማለት ነው። መሪዎቻችን ያንኳኩ ነው ያው ማስተላለፍ የምፈልገው። እቺ መጠላለፍ ፊት ለፊት ያለውን ጠልፌ ጣል አድርጌ ቦታውን ይዛለሁ የሚለውን ከጭንቅላት አውጥቶ ስልጤን ለመጥቀም እኔ ለኔ ለኛ እኮ መጀመሪያ እኛ ነን። ከዛ በኋላ ሌላውም የኛ ይሆናል። ሁሉም ስትሰራ ያየ እኮ ይተባበራል። አሻም እስኪ ነት ሊገዛ ይላል። ከተኛ ተኝተህ ቅር ነው። ስለዚህ እኔ በተለይ ለዚህ ትውልድ እኔ ባለ ሀብቶቻችን በየከተማው ያሉ ልጆቻችን ጋር ችግር ይኖራል ብዬ ቅንጣት አልልም። ችግር እዚህ ጋር ማንኳኳት የሚችሉ ሰዎች መንቀሳቀስ አለባቸው። ህዝብ ያወጣል አይደለም አስፋልትና ውስጥ ለውስጥ መንገድ ቀርቶ ሌላም ይሰራል አልኩ እኮ። አውሮፕላን ማረፊያውን በግል ስሩ ቢባል ይሰራል የስልጤ ህዝብ። ግን አንኳኩ ይፈልጋል፣ ጠሪ ይፈልጋል። በስልጥኛ አባባል አለ፣ የጥሮት ቦዝ የት ያጠፋል ይላል ስልጤ። ውስጧ ባህር ነው። የጥሮት ቦዝ የት ያጠፋል። ጠሪው መጥፎ ከሆነ አቤት ባዩ ይበላሻል። አታከሌ አቤት እኮ ነው የምልህ። አከልዬ ብለህ ስትጠራ አቤት ጋሽዬ፣ እንደዛ መሆን አለበት ነው። ጨርሻለሁ፣ ጨርሻለሁ።
ውድ ተመልካቾች አብራችሁን ስላላችሁ በጣም ነው ደስ የሚለን። እንግዲህ በቲክታክ እያያችሁ ያላችሁ፣ በሁሉም የዲጂታል የ social media digital platform እያያችሁ ያላችሁ፣ ይህን ፕሮግራም እየተከታተላችሁ ያላችሁ ተመልካቾቻችን ለእነዚህ ድንቅ ውድ የኢትዮጵያ ልጆች ጥያቄ፣ ሀሳብ፣ አስተያየት ካላችሁ፣ ምስጋና ካላችሁ፣ gift ም ካላችሁ ያው መስጠት ትችላላችሁ። እነዚህን ውድ ሰዎች በዚህ ውድቅት ሌሊት፣ በዚህ በጣም ውድ በሆነ ሰዓት፣ በማረፊያ ጊዜያቸው የስልጤ ጉዳይ እረፍት ነስቶናል፣ ወደፊትም እረፍት ይነሳናል፣ በስልጤ ጉዳይ ላይ አንደራደርም በሚል ሀሳባችንን በየትኛውም ሰዓት ላይ በስልጤ ጉዳይ እስከሆነ ጊዜ ድረስ፣ በልማት ጉዳይ እስከሆነ ጊዜ ድረስ፣ በማንነት ጉዳይ ላይ እስከሆነ ጊዜ ድረስ እንቅልፍ አይወስደንም። እያወራን ነበር። እንቅልፍ አይወስደንም። በሌላ ሰዓት በሌላ ጊዜ ቢሆን ኖሮ ምናልባት መኝታቸው ላይ ነው የምናገኛቸው። ሰው ሁልጊዜ እንደምንለው ክብር ለነዚህ ትልልቅ ኢትዮጵያን ላጸኑ፣ አገራቸውን ላጸኑ፣ እምነታቸውን ላጸኑ፣ ማንነታቸውን ላጸኑ፣ ትውልዱን ባለራዕይ እንዲሆን ላደረጉ ጀግና አባቶቻችን ይሁን። ሁላችሁም በዱዓችሁ እንዳትረሷቸው። ስትችሉ ደግሞ በማልበስ፣ ስትችሉ በመደገፍ፣ በመዘየር እነዚህን ጀግና አባቶች አለማመስገን አይቻልም። በማመስገን ውስጥ በጣም ብዙ ነገሮች አሉ። ማመስገን የእድሜ ሌላኛው በረከት ነው። ማመስገን፣ መስጠት አላህ የሚፈልጋቸው ውድ ነገሮች ናቸው እና እኔ እጅግ በጣም አድርጌ አመሰግናለሁ። ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ። ሁሉም ሰው ማሻአላህ በጣም ተመችቶናል፣ ገራድ አብዱልዋሪስ ንበሩ አዋልኩ፣ አላህ እድሜና ጤና ይስጣችሁ። ለውዱ የስልጤ ውዶች አሉለት የሚሉ፣ አላህ ሀገራልን የሚሉ ደግሞ ሌሎች ቤተሰቦች አሉ። ሁላችሁንም ከልብ ከልብ አድርገን ነው የምናመሰግነው። ጥያቄ ካላችሁ መጠየቅ ትችላላችሁ። ማይክ አንስታችሁ መጠየቅ ትችላላችሁ። እኔ ከዚሁ የእናንተን ምስጋናም ካላችሁ አለምዲን፣ KYC፣ ጀበርቲ በጣም በማዳመጥ ላይ ነው ያለው። ጀበርቲ አለ? ጀበርቲ አለ? እሺ፣ እየሰሙ ነው፣ እየሰሙ ነው፣ እየሰሙ ነው። እሺ ግባ፣ እየሰሙ ነው።
ቢስሚላህ።
ቀጥል።
ቢስሚላህ አልሐምዱሊላህ ረብል ዓለሚን አሰላቱ ሰላም አላ ረሱልላህ። ስላየኋቸው ደስ ብሎኛል። አብዱልዋሪስንም ገራድ አብዱልዋሪስንም አዝማች አሞላንም በደንብ ነው ማውቃቸው። ከእኔ 2000 አካባቢ ከአብዱልዋሪስ ጋር የስልጤን ዶክመንተሪ ፊልም አብረን የሰራ ነው ሳቦላ ላይ። ገራድ ጫሞላ ደግሞ ባለቤታቸውን ሻጉኒ ባሌን ሊሰማን መላይካ የጋረኑም አበሮሳ ገፈሮ የጋረኑም አበሮሳ ገፈሮኒ ልዑለምነቲ ተወጠ ወረዶ ተይዞፍ የሀዲያ ዞን ጸጥታ ዘርፍ ኃላፊ ሆኖ ከተሾሙበት ጊዜ ጀምሮ አውቃቸዋለሁ። ሁላቸውም ምጡቅ አእምሮ ያላቸው ናቸው። አላህ ይጠብቃቸው። ሌላው አንተንም ደግሞ ከኢቢሲ ይሰማላ?
አዎ ይሰማል።
ከኢቢሲ የኢትዮጵያ ሬዲዮና ቴሌቪዥን ውስጥ ተቀጥረህ ሰው በባትሪ በዘመድ በሚገባበት ተቀጥረህ ያንን ለቀህ ሄደህ ዞኑ ከተዋቀረ ማህበረሰቤን አገልግላለሁ ብለህ በዋርካ ስር በእንጨት ስር በየአሮጌ ቤቱ ዞራችሁ ያስተማራችሁትን ለትውልድ የቀረጻችሁትን አስታውሳለሁ። በዛ አጋጣሚ ደግሞ አንተን የገጠመ ነገር ነበረና እጅ አንስቶ ምን ጥያቄ ብሎ መስሎ ጥያቄ ምንድን ነው? ስለ ቃል ስኳራ ላይ ባላይ ጫተ ባፍ ከጥሸኝ አረታኒ ታስተምረ ቀል ስኳር እዚህ እንደ ባለሀይ እኔ ከማስታውሰው ነገር ነው። ምናልባት አስተምሬ ለጥያቄ ነው ተማሪ እጅ የሚያነሳው እንጂ ከነቀላኒ ጥያቄ አንተ ጥያቄ ቀጥል ትትብል አነ ግን ጫቲ መረሪያን ቀል ስኳር ላይ ባላይ ዋን በጣም ሁሌ ለብቻ ያስቀኛል ማለት ነው። የኛ ማህበረሰብ ያንን የለፋችሁበትን አንተ ሃይደር የሚባል ሰውዬ ነበረና ውጭ ጉዳይ ሚኒስትር የነበረ፣ ዲፕሎማት፣ የተለያዩ ሀገሮች የሚሄድ፣ የአንተ batch የነበረ፣ አንተ አንድ የሞተ የዲላ ዩኒቨርሲቲ የነበረ የኛ ማህበረሰብ የነበረ ልጅ ከዲላ ዩኒቨርሲቲ ምንም ስልጥኛ ምንም አያውቅ፣ የስልጤን ታሪክ እያንዳንዱን ቤት እያንዳንዱን ሽማግሌ ቤት ሄዳችሁ የሰበሰባችሁትን አውቃለሁ። ያንን ጀዛችሁን አላህ ይክፈላችሁ። ተንከሳ ከፋሩቅ ጋር ሳንኩራን ሁልባራጋን ዳሎቻን ሙሉ ዞረናል እኛ፣ አንተ አልቾንና ዙሪያው በዛን ሰዓት ማለት ነው። አላህ ይጠብቃችሁ። እዚህ ጋር በመሰብሰባችሁ ደስ ብሎኛል። ሌላው አብረን በሰራንበት ጊዜ ይሆን አለመዲን ያኔ ልጅ ነው። ያን ጊዜ እንዲህ ምን ልበልህ አበው ያቆም ስናር ብርቱካን ነበር የሚመስለው፣ ልጁ አበባ ይመስላል። ትንሽዬ ልጅ ነው በዛን ሰዓት። ነገር ግን ከዛን ሰዓት ጀምረ አሁን ስታነጻጽረው እሱ አይደለም የምትልበት ማለት ነው። ምናልባት አንጭሩ ማሮ ለምግን ደርማ የምትመስላት ሌለውን አጭር አህያ ሁሌ ውርንጭላ ነው የምትመስለው። በዛን ጊዜ የነበረ የኔን ፎቶ ከዋልታ ከቲቪ አውጥቶ አለመዲን ሲልክልኝ አይደለም እኔ ፎቶ አይደለም ብየዋለሁ። ያ ፎቶና ከዚህ በምንም አይገናኝም ማለት ነው። የሆነ ዛፍ ውስጥ የሆነ sample የሚነስ አውሬ ሊያባር የተተከለ እንትን ነው የሚመስለው። በዛን ሰዓት በብላኩ ፎቶ የተነሱትን ነው ይሄ አለመዲን የላከልኝ። በዛው ሰዓቱ እንዴት እንደሚሄድ፣ ካልሰራህበት ጊዜው ቆሞ እንደማይጠብቅ፣ ትሁት ሆነ ካልወጣ፣ ታታሪ ሰርተ ካልወጣ አሁን ተረት ተረት ነው የሚመስለው ሰው ቢነግሩት ማለት ነው። ሌላው አሁን ኢህሳም እዚህ የያዛችሁት ፕሮግራም እናንተ ፕሮግራም ትልቅ ትልቅ አሁን እዚህ ጋር ይሄን ታሪክ ለዚህ የሚያበቃው የኢትዮጵያን ታሪክ ኢትዮጵያን ዳግም ታሪኳን ይዞ የሚመጣ ትልቅ ራዕይ ነውና የቻለ ሰው በሀሳቡም በዱዓም በገንዘብም በምንም ከጎናችሁ መቆም አለበት። እኛ በቻልነውም ነገር እንቆማለን ከጎናችሁ። ምንድን ነው ይሄ ስራ አንተ ታሪክ ከሌለ የእምነትህ መነሻ የማንነትህ መነሻ በቃ ለአንተ ያለ ምንድነው ከታሪክ ነው የሚጀምረው። ታሪክን ደግሞ አንተ ይህን ሰርተህ ነበረ የምትከበረውም ስትንቀሳቀስ ነውና የያዛችሁ ስራ በዚህ መቀጠል አልባሌ ቦታ ከመሄድ አሁን ሌላ ቦታ ነው የነበር ነው። ቅድም ይኸው ስማርትና ሁሉም ጀማው አንድ ላይ ነበርን። ኢህሳን ብዬ ሲል ስማርት ምን እንዳደረገ ታውቃለህ? ልክ ነህ ልክ ነህ አዎ እንሂድ አላለም። ወዲያው ላጥ ብሎ አፍርጦት ነው ወጥቶ ይሄ መጣው እሱ ማለት ነው። እኔም ሰውን በተንኩስ ትዝ ብሎኝ ኢሳም ጋር የኢሳም ዛሬ ፕሮግራሙ ትዝ አለን። ሌላ ቦታ ለነበር ነው። ሰው ሁሉ በየሳምንት ማለት በሳምንት ሁለቷን ቀን እዚህ ጋር ተመካክሮ ሀሳቡን ያለውን ሀሳብ ሰጥቶ እንቁ እንደዚህ አሁን እንደ አባቶቻችን እንቁ በአስተሳሰባቸው እንቁ የሆኑ ሰዎችን ወላጆቻችን ሌላም ሰው መጋበዝ አለበት። ሌላው ጊዜ አንድ ነገር ልበልና አበቃለሁ። ለምሳሌ አሊፍ ሊከዳ አላን ላስቲ ኢላን ልኩዳ ኡላን ከሪም ኡላን ይባል ነበረ ድሮ። ይሄ ምን ይሁን ሌላ የሆነ ዘፈን እንዳይመስላቸው ንገራቸው ማሜ። በኋላ ምንድን ነው ይሄ ቁርአን ለምሳሌ እዚህ አባቶቻችን
ምንድን ነው network error አለ? Error አለ። እሺ መሐመድ እስኪመለስ ድረስ እንግዲህ በፌስቡክ ላይ እያያችሁ ካላችሁ ጥያቄ ካለ፣ በዩቲዩብም እንደዚሁ ጥያቄ ካለ ጥያቄውን ልትልኩልን ትችላላችሁ። Coordinator ኦች የሱፍ check አድርጉና ካለ ጥያቄ መላክ ይቻላል። ኢንተርኔቱ ከሰራልን ተመልሶ ኢንተርኔቱ ካልሰራልን ግን እንግዲህ ይሄ ሁሌ እንደምንለው አሁን ያለንበት ቦታ ምናልባት የኢንተርኔት access ላይሰራ ሰርቷል አለ። ያ ጀማ አላችሁ? አላችሁ? ካላችሁ አንዳንድ አሳዩ። ድምጼ እየተሰማችሁ ከሆነ፣ ድምጻችን እየተሰማችሁ ከሆነ፣ ውጭ ያላችሁ ሰዎች እንግዲህ ቅኑ፣ ምንም ማድረግ አይቻልም። አላህ በዚች ከተማ ላይ ዝናብ እያዘነበ ነው። በጣም ብዙዎች የዝናብ ዱዓ ያስፈልጋል እያሉ፣ እንግዲህ ጁምዓም እዚህ ወራቤ ላይ በጣም የሚገርም የሚገርም፣ ወላሂ የሚገርም ኹጥባ ነበር የሰማነው። የሚገርም ዱዓ ነበር ሲደረግ የነበረውና immediately ዝናብ እያየን ያለንበት ሁኔታ ነው ያለው። ድምፅ የለም ይላሉ። ድምፅ የኔ ድምፅ ነው የወጣው? ለምን ወጣ? አይ የለም ወጥቷል እያሉ። የማን የወጣው?
አይ ምስላችሁ ብቻ የሚታየው እንጂ ሁሉም ሰው ጋር
እኮ አይሰማም ይላል።
እሺ፣ አሁንስ? አሁን በዚህኛው
አለ ይሰማችኋል? ይሰማል ያ ጀማ? ይሰማችኋል? ይሰማል ያ ጀማ?
ይሰማል።
አሁን ይሰማል። መርሐባ። ከተሰማችሁ ውጭ ያላችሁ ሰዎች እንግዲህ ቅኑ፣ ምንም ማድረግ አይቻልም። ወራቤ ላይ የሚገርም ዝናብ እየዘነበ ነው። የ network error የገጠመን በዛ ምክንያት ነው። አንዳንድ ቦታ ላይ አንድ ጓደኛዬ በቀደም አዲስ አበባ ላይ ዝናብ እየዘነበ ወጥቶ ይቀርጻል እና ቀርጾ ለጓደኞቹ ይልካል። አላህ በየአካባቢው የሰጠውን ኒዕማ ቀላል አይደለም። ምክንያቱም እዛ ዝናብ አይቶ አያውቁም። እሱ ያለበት ሀገር ላይ ዝናብ የሚባል ነገር አይቶ አያውቁም። ሁልጊዜ የሚኖሩት ይሄ ሙከየፍ የሚባል ወይንም ደግሞ ንፋስ በሚሰጥ ነገር እየታጀቡ ነው፣ በ artificial ንፋስ ማለት ነው። እና እንደዚህ ቀዝቀዝ የሚያደርግ፣ ሱብሃነላህ፣ አላህ በየአካባቢው የራሱ የሆነ ስጦታ አለውና እንድትቀኑ ሳይሆን ባላችሁበት ዱዓ እንድታደርጉ ነው። ውድ ቤተሰቦቻችን፣ እነዚህን ውድ የኢትዮጵያ ጀግኖች፣ ውድ የኢትዮጵያ ልጆች፣ በተለይ ደግሞ በስልጤ ማንነት ጽናት ውስጥ የራሳቸው አሻራ ያሳረፉ ጀግኖቻችንን አላህ እድሜ ከጤና ጋር እንዲሰጣቸው ሁላችሁም ዱዓ እንድታደርጉላቸው ልባዊ ጥሪያችን ነው። 724 ሚዲያ እንደዚህ ያሉ የታሪክ አባቶች፣ እንደዚህ ያሉ በሀገር በቀል እውቀት ሀገር ያጸኑ፣ በሀገር በቀል እውቀት ማንነታቸው ላይ የማይደራደሩ፣ እምነታቸው ላይ የማይደራደሩ፣ በተለይ ደግሞ ተሻጋሪ የሆነ ትውልድ እንዲኖር ያደረጉ ጀግና የማንነት አባቶችን ሁልጊዜ እንዘክራለን። እንደምታዩት አለባበሳቸው የስልጤ ማህበረሰብን የሚመስል፣ የስልጤ ማህበረሰብ በዚህ ከለሮች ይወከላል። እነዚህ ከለሮች የራሳቸው ትርጓሜ አላቸው። እነዚህ አልባሳቶች ዝም ብለው የመጡ አይደሉም። በራሳቸው የማንነት መገለጫዎች ናቸው እና እንደዚህ ተውበው አምረው የምንመለከታቸው ሁልጊዜ አምረው ተውበው እንዲኖሩ ዱዓ እንድታደርጉላቸው ነው። የፕሮግራማችን መዝጊያ የሚሆነው በዱዓ ነው። ወንድሜ እስማኤል የዱዓው አንዱ አካል ይሆንና ፕሮግራማችንን በዚህ እንቋጫለን። በያላችሁበት በሁሉም አድማስ በሁሉም ዓለም ያላችሁ ቤተሰቦች ሁሉ አላህ ኸይር ምንዳችሁን ይክፈላችሁ። ከኛ ጋር tap tap፣ share፣ copy link ስታደርጉ ለነበራችሁ ሁሉ እናመሰግናለን። የወራቤ ከተማ አስተዳደርም ይሄ ፕሮግራም እንዲታይ ከነዚህ ጉምቱ ሰዎች ጋር አብረን እንድንሆን ቆይታ አድርገን ታሪካቸውን እንድንሰማ ታሪካቸውንም ለእናንተ እንድናካፍል ላደረገን የወራቤ ከተማ አስተዳደርም ልባዊ ምስጋናችን ነው። የወራቤ ከተማ አስተዳደር ይሄ ፕሮግራም ያስፈልገኛል፣ ይሄ ፕሮግራም ለማህበረሰቡ እንዲደርስ እፈልጋለሁ ብሎ እኛን ከአዲስ አበባ ድረስ አስመጥቶ በዚህ ፕሮግራም ውስጥ ተካታች አድርጉን ብሎ ይሄ ፕሮግራም ስፖንሰር አድርጎላቸዋል። የወራቤ ከተማ አስተዳደርን ከልብ አድርገን እናመሰግናለን። ሁላችሁንም በቲክታክ፣ በፌስቡክ እንዲሁም በዩቲዩብ ያላችሁ የተከታተላችሁን ቤተሰቦች ሁሉ እስከዚህ ሰዓት ድረስ ጊዜያችሁን ከኛ ጋር ላደረጋችሁ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። ይሄ የአርዱ ስድቅ ፕሮጀክት ሰዎች ወደ ማንነታቸው በመመለስ ማንነታቸው ላይ በደንብ እንዲሰሩ ለማድረግ፣ ማንነቱን የረሳ ትውልድ አይሻገርም። ማንነቱን የጣለ ትውልድ አይሻገርም። ልክ ቅድም ስትሉ እንደነበሩት ልጁ አሜሪካን ሀገር ይወለድና የማንነት ጥያቄ ይፈጠርበታል። ያ የማንነት ጥያቄ ቀውስ ውስጥ ይከተዋል። በኋላ ላይ ማንነትን ፍለጋ ደግሞ ሌላ የቤት ስራ ይፈጥርበታል። ማንነቶቻችንን እያንጠባጠብን ከመጣን በማንነታችን የምናፍር፣ በማንነታችን ቀና ብለን የማንቆም፣ በማንነታችን ቀና ብለን የማንናገር አይነት ማህበረሰብ እንሆናለን እና እንደ ማህበረሰብ ጠንከር ያለ አስተሳሰብ ያለው፣ በማንነቱም በእምነቱም የሚኮራ አይነት ማህበረሰብ እንዲፈጠር ስላደረጉ ጀግኖች ምስጋናችን ከልብ ነው። ኢንሻአላህ እናንተም ባላችሁበት፣ በነገራችን ላይ ወንድሜ እስማኤል በዚህ አሁን ባለበት አቋም፣ የእውነቴን ነው የምነግራችሁ፣ በጣም ቶንሲል አሞታል። ቶንሲል ሲያመው ደግሞ ዝም ብሎ እንዳይመስላችሁ በጣም ነው የሚያመው። ግን ከዚህ ፕሮግራም አይበልጥም ብሎ ወላሂ እየታገለ ከህመሙ ጋር እየታገለ ነው። ምናልባት ቅድም አላስተዋላችሁት ይሆናል እንጂ በጣም ከህመሙ ጋር እየታገለ ነው ከኛ ጋር የነበረው። አላህ አፊያ እንዲያደርገው ዱዓ አድርጉለት። ያው ዱዓ ከማድረግ ውጪ ሌላ ልናደርግ የምንችለው ነገር ስለ ዝንጅብል ብላበት ብላ ምናምን ብለው እንዳይመክሩ።
ጋዜጠኛው ከበድ ይላል order ኡ። ዱዓ እንፈልጋለን።
መርሃባ፣ ዱዓችንን ገራድ። አሚን ያ ረበል ዓለሚን አሚን።
እሺ ትቀር አልሐምዱሊላህ።
አዎ ወላሂ በስልጤ መች ትቀራል?
እሺ አላህ አስንብተም።
አሚን።
የስልጤ መጃ ይውጣ።
አሚን።
የኢትዮጵያ መጃ ይውጣ።
አሚን።
አርብ ራብ የቃን።
አሚን።
አርብ የቃን።
አሚን።
ቶ ተቦት ብር ሰላም ዋጂ ማጣይ ማጣይ ዋጂ ኮ አርብ የቃን።
አሚን።
አርብም ራብም የቃን።
አሚን።
ዝላመ ዝላም።
አሚን።
ለወጣት ያለ ቀልባባይ።
አሚን።
በእኛ ዘማን ድሮ ባቦ ነሱር ወቅትን ካለ ግዝናር ሰሜ ምሽሊናር አኩ በቡርደ ቡርደ ያለ አርብ የቃን።
አሚን።
ዋጅ ማጣ ይቅታል።
አሚን።
ማጣ ዋጅ ከይቅታል።
አሚን።
አላህ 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 ዱ በላን ሰመጣን ይበለ ገለላ በል።
አሚን።
አላህ ገለላ።
አሚን።
ነቢ መጀን።
አሚን።
اللهم صل
على سيدنا አሚን ያ ረበል ዓለሚን። አይዋ።
ድበሉ ኦሽተፋ።
ኦሽት።
አላህ እሺ የሚልባት ሰዓት።
አሚን። ሰላቱ ሰላም ረሱል ሀጀነውጡ።
አሚን።
ሀጀነውጡ።
አሚን።
ያ አላህ።
አሚን።
ባዲ ወገሬተው።
አሚን።
ወገሬት እኮ ዲንም ኢማንም ተወገሬትም ባል አላ ወገሬት ወለድም ወገሬት አላሽ።
አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
አዎ ብስሚላህ ረህማን ረሂም። ዝላም ቴት ከዝለም።
አሚን።
ቴት ከዝለም።
አሚን።
ያ ባሊቅ ያሪም።
አሚን።
አርድ የሊቅ።
አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
ዓለም ሁሉ ሰላም አላህ ሺ።
አሚን።
አርብ ራብ አላህ ቃምን።
አሚን።
ተሽከሻሚ አንግዝ አይንበር።
አሚን።
አኩ ያጠራመትኩም አቱም አላህ ቢስሚላህ አላህ ይገዘም።
አሚን።
አላህ ይገዘም።
አሚን።
መላእክት ይገዘም።
አሚን።
ያ ረቢ።
አሚን።
ያ አላህ።
አሚን።
ሸይጣን ሆነ ግዝ ቦዘ ሆነ ግዝ ገፍቾ ሆነ ግዝ አላህ እንቀሊን።
አሚን።
ያ ረቢ።
አሚን።
ወራቤን ተሊቀ።
አሚን።
ወራቤን ተሊቀ።
አሚን።
ጎት ጎት ተበል።
አሚን።
አጉቼ ነባሉት አው ምሰ ዱባይን ባል።
አዎ።
አዎ ዱባይ አላህ ሽነ።
አሚን።
ያ ረቢ።
አሚን።
ኢለት ፈጅስ ዱባይ አላህ ሽነ።
አሚን።
ዱባይ ተሁን።
አሚን።
ያ ረቢ።
አሚን።
ያ አላህ።
አሚን።
ወረወለ ረሕመትከ አልሐምዱሊላህ ረብል ዓለሚን።
አሚን።
اللهم صل። لا ትፈጅ ቢ ምስት ዱባይ
ሙሳም ተቂበል።
ሼሽት አሚን።
አሚን። ሼሽት።
ሼሽት አሚን። አሚን። አሚን።
ቅድም እሱ ነው አይደለ?
አሚን።
እንትን ኡስታዝ ጨዋታ የነበረው ያው ጀምረናል እንግዲህ።
አይ እንትን እያሉ ነው እነ ስማርት አማርኛውን ረስቶ ስልጥኛ ጀምሯል ሊሳም አሉ። እንግዲህ በስልጥኛ
የሰሜን ሰው የለም፣ ወሎ የለም፣ በውስጥ
ይኸው እዚህ አጠገብ ያለ ነው። ታዲያ እሺ።
ብስሚላህ ሰላቱ ሰላም ዐላ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
አላህ ሀገራችንን ይጠብቅ።
አሚን።
አላህ ሀገራችንን ይጠብቅ። አላህ የስልጤን ህብረት ለዓለም በሙሉ ያምጣ። አላህ የስልጤን ህብረት ለዓለም በሙሉ ያምጣ። አላህ ዓለመል ኢስላምን ያ ረቢ አላህ ከመጣበት ፈተና ይጠብቀው። اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. ያ ረቢ አላህ የጀመሩትን ኸይር በሙሉ አንተው አሳካላቸው። እኛም እግራችንን እርጥብ አድርገን የኸይር ምሳሌ አድርገን የጀመሩትን ኸይር ስራ አመራሮቹ በሰላም ጀምረው በሰላም የሚጨርሱ፣ እንደ አያቶቻቸው እነሱም ታሪክ ሰርተው የሚያስረክቡ አላህ ያርጋቸው። اللهم صل
ወሰለም ዐላ ሰይድና።
ወደ ተመልካቾች አብራችሁ ስለነበራችሁ ከልብ እናመሰግናለን። እንግዲህ ንጋቱን ማንጋት ብንችል ኖሮ ጥሩ ነበር፣ ግን መለየት ግድ ነው። ኢንሻአላህ ሁላችሁም በዱዓ እንደምታስቡን ተስፋ አደርጋለሁ። እነዚህን ጉምቱ ወንድሞች ማገዝ፣ መደገፍ፣ ማበርታት፣ ዱዓ ማድረግ የምትፈልጉ ካላችሁ contact ኣቸውን ልንሰጣችሁ በጣም ፈቃደኞች ነን። እንደ 724 ሁልጊዜ ከነዚህ ጉምቱ አባቶቻችን የምንማራቸው፣ እግር ስር ሆነን የምንማራቸው ብዙ ነገሮች አሉ። ሁልጊዜም ለመማር ደግሞ ዝግጁ ነን። እናንተም በዚህ ሀሳብ እንደምትስማሙ ተስፋ አደርጋለሁ። ደውላችሁ አብሽር በሏቸው። ሁላችሁም እንድታገኟቸው ፍቃዳችን ነው ኢንሻአላህ።
ኸይር ኢንሻአላህ። ይህ የ724 ሚዲያ የ724 live ፕሮግራማችን ነው። እንደነገርናችሁ የዘመን ቋንቋ ፖድካስት በተከታታይ የዞኑን የልማት ስራዎች እና እንደዚሁም የስፖንሰራችንን የወራቤ መስተዳድር የተለያዩ የልማት ስራዎችን ጋባዥና አመርቂ ስኬቶችን የምንዳስስበት ፖድካስት ኢንሻአላህ ይዘን እንመጣለን። ጉዞው የአርዱ ሲርቅ ጉዞ ነው። የምንገኝበት የ60 ቀን የ product ሽያጭ campaign ላይ ነው። አርዱ ሲርቅን ረስተን ሳይሆን ዝም ያልነው ሁላችሁም አድማጭ ተመልካቾች እንደምታውቁት የዓላማ ትስስር ስላለን ነው ወራቤ የተገኘ ነው። አርዱ ሲርቅ የሚሰራው ልጆቻችንን እኛን ጨምሮ ወደ ማንነታችን እንድናይ እንድንመለስ ለማድረግ እንደመሆኑ የኛ ምርጫ የነሱ ምርጫ ሆኖ ወራቤ የተገኘ ነው። ከሽማግሌ እግር ስር የተገኘ ነው። ዓላማችን አንድ ስለሆነ ነው። የአርዱ ሲርቅን ፕሮጀክት በአባቶች ዱዓ በመሻይኾች ዱዓ እንደጀመር ነው ኢንሻአላህ በእነሱ ዱዓ እኛም የምንጨርስና የራሳችን የበኩላችን አሻራ የምናስቀምጥ አላህ ያድርገን። 3000 product ን ለ3000 ሰዎች የመሸጥ ፕሮግራማችን እንደቀጠለ ነው። በ09724 724 02 ላይ ደውላችሁ product ኡን order ማድረግ ትችላላችሁ። ጉዟችን ይቀጥላል። ብዙ አመርቂ ስኬቶችን እያየን ነው። የዓላማ አንድነቶች የወራቤ ከተማ መስተዳደር የአርዱ ሲርቅን አብሮነት አጋዥነት ያስመሰከረበትን ጉዞ በዚህ ሁኔታ ስላየን እኛ ለተሰጠን ደግሞ በምትኩ ግዴታችንም ስለሆነ የጀመሩትን ልማቶች ወደ መሬት እንዲያወርዱ አጋዥ ሁነን ይህን የ1 ሚሊዮን ብር
የአንድ መቶ የ1 ቢሊዮን።
100 ሚሊዮን ብር ቢሊዮን፣ ሱብሃንአላህ፣ የ1 ቢሊዮን ብር የአስፓልት ስራ። አስፓልት ካለ አገር ትለማለች።
ልክ ነው።
አስፓልት የብዙ ነገር መሰረት ነው። ይህን አስታካው የያዙት ፕሮጀክት እንዳለ ወንድም ያሲን በደንብ ሲገልጸን ነበር። የምትጓጉለትን ነገር ለማየት ይህን አስፓልት ግንባታ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ጥያቄ እናቀርባለን። እንደዚሁም የከተማ መስተዳድሩን የወራቤ ከተማ መስተዳድርን በድጋሚ በድጋሚ እናመሰግናለን። አላህ ያክብርልን። በዚህ ሌሊት የነበረን ቆይታ ከሞላ ጎደል ይህን ይመስል ነበር። የወራቤ ሕዝብ ሁሉም ላደረገልን አቀባበል አሁንም በየሀገራቱ ሆናችሁ በየዓለማቱ ሆናችሁ ፕሮግራሞቻችንን እንደዚህ በአማረ ሁኔታ ስትከታተሉ ላላችሁ ለሁላችንም ምስጋናችን የላቀ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።